ሰላም ሰላም ቤተሰብ፣ እንዴት ናችሁ? ከዚህ በፊት በክፍል 3 የኮንስትራክሽን ጨረታ አዘገጃጀት አካል የሆነውን የጨረታ ግብዣ ወይም ደግሞ invitation to tender ን አይተናል። በዚህ ክፍል ደግሞ ሁለተኛ የጨረታ አካል የሆነውን instruction to bidder ወይም በአማርኛ የጨረታ መመሪያ ነው። Instruction to bidder ወይም የጨረታ መመሪያ ማለት ተጫራቾች ለተወሰነ የግዥ ወይም የኮንትራት ሥራ የሚያቀርቡትን ጨረታ በትክክል እንዴት ማዘጋጀትና ማቅረብ እንዳለባቸው የሚገልጽ ሰነድ ሲሆን የሚከተሉትን ያካትታል። አንደኛ፣ አጠቃላይ መመሪያዎች ወይም general instruction ነው። በዚህ ክፍል የሚይዘው የመጫረቻ ቋንቋ እንግሊዝኛ ወይም አማርኛ ሊሆን ይችላል። ለጨረታው የምንጠቀምበት የክፍያ ዘዴ የኢትዮጵያ ገንዘብ ETB ወይም የአሜሪካን ገንዘብ USDT ሊሆን ይችላል። እንዲሁም የሕግና የአስተባባሪ መመሪያ መስፈርቶች የ PPA ወይም MOUDC ሊሆን ይችላል። PPA ማለት የሕዝብ ግዥና ንብረት አስተዳደር፣ በእንግሊዝኛው Public Procurement and Property Administration Agency፣ MOUDC ማለት ደግሞ የከተማ ልማት ኮንስትራክሽን ሚኒስቴር ወይም በእንግሊዝኛው Ministry of Urban Development Construction ማለት ነው። ሁለተኛ፣ የጨረታ ሰነድ እንዴት እንደሚዘጋጅ በእንግሊዝኛው bid preparation በመመሪያ ይገለጻል። በዚህ ክፍል ተጫራቾች የጨረታ ሰነድ ሲያዘጋጁ መከተል ያለባቸው ሕግ በመመሪያ ይገለጻል። BOQ የጨረታ ቅጽ፣ በእንግሊዝኛው bid form፣ የቴክኒክ ብቃት ማረጋገጫ ወይም technical proposal፣ የንግድ ፍቃድ፣ የግብር ክፍያ እና ቫት በዚህ ክፍል ውስጥ ይካተታሉ። ሶስተኛ፣ የጨረታ ማቅረቢያ ቀን ወይም በእንግሊዝኛው bid submission instruction ይባላል። በዚህ ክፍል ተጫራቾች የጨረታውን ሰነድ የሚያስገቡበት ቀን እና ሰዓት በግልጽ በመመሪያ ይገለጻል። ጨረታውን የሚያስገቡበት ቦታ ወይም አድራሻ፣ የጨረታው document የቅጂ ብዛት ወይም የኮፒ ብዛት እና የጨረታው የመጨረሻ ቀን ይገለጻል። ለምሳሌ ከዚህ ቀን እና ሰዓት ጀምሮ የሚመጣ ተጫራች የማስተናገድ እንገልጻለን ተብሎ ይገለጻል ማለት ነው። አራተኛ፣ ጨረታው አከፋፈት ወይም bid opening በመመሪያ ይገለጻል። በዚህ ክፍል ጨረታው የሚከፈትበት ቀን፣ ሰዓት እና ቦታው በመመሪያው ይገለጻል። እንዲሁም ጨረታው አከፋፈት በመመሪያ ይገለጻል። ለምሳሌ ተጫራቾች ባሉበት ወይም ደግሞ በሌሉበት ሊሆን ይችላል። እንዲሁም የጨረታ ሰነዱ ከተከፈተ በኋላ የሚመዘገቡበት ቅጽና ስርዓት በግልጽ በመመሪያ ይገለጻል። አምስተኛ፣ ግልጽነትና ማስተካከያ በእንግሊዝኛው clarification and addendum። በዚህ ክፍል ተጫራቾች ጥያቄ ካላቸው እንዴት እንደሚያቀርቡ እና ቀጣሪው ወይም የፕሮጀክቱ ባለቤት ማስተካከያ የሚያደርግ ከሆነ እንዴት እንደሚያደርግ በግልጽ በዚህ ክፍል ይጻፋል።
ስድስተኛ፣ የጨረታ የቆይታ ጊዜ ወይም bid validation ነው። የጨረታ ቆይታ ማለት ተጫራቾች የሚያቀርቡት የጨረታ ዋጋ ወይም አቅርቦት በውል ውስጥ በስራ ላይ እንዲውል የሚያስችላቸው የተወሰነ ጊዜ ነው። ይህ ጊዜ ከጨረታው ማቅረቢያ ቀን ጀምሮ የሚቆጠር ነው። በዚህ ክፍል በመመሪያ የሚገለጹት ተጫራቾች የጨረታውን ቆይታ ጊዜ በጨረታ ሰነዱ ማግኘት አለባቸው። በጨረታው ቆይታ ጊዜ ውስጥ ተጫራቹ ያቀረበውን ዋጋ መቀየር አይችልም። የጨረታ ቆይታው ከማለፉ በፊት ገዢው አካል የውል ስምምነት ካላደረገ ተጫራቾች የጨረታውን ቆይታ እንዲያራዝሙ የመጠየቅ መብት አላቸው። ይህን ካደረገ የጨረታ ማረጋገጫውን bid security ይመለስለታል ተብሎ ሊገለጽ ይችላል። ሰባተኛ፣ የጨረታ ዋስትና ወይም bid security በመመሪያ ይገለጻል። የጨረታ ዋስትና የፕሮጀክቱን ጠቅላላ ዋጋ ከ1 እስከ 2% ሊሆን ይችላል። ነገር ግን በመመሪያ ቆይታው ጊዜ እና የባንክ CPO ወይም የባንክ ማረጋገጫ እንዲቀርብ በመመሪያው ይገለጻል። ስምንተኛ፣ የጨረታው ግምገማ እና የጨረታው አሸናፊ አገላለጽ ወይም evaluation award procedure ነው። በዚህ ክፍል አሸናፊው እንዴት እንደሚገመገም በቴክኒክ ወይም በገንዘብ አቅም ሊሆን ይችላል። ጨረታውን የማያሟላ የጨረታ ሰነድ እንዴት እንደሚሰረዝ እና የጨረታው አሸናፊ ተቋራጭ የሚገልጽበት መንገድ በግልጽ በመመሪያ ይገልጻል። ዘጠነኛ፣ የውል አፈራረም እና ስራ አጀማመር ወይም contract sign and mobilization ነው። በዚህ ክፍል የፕሮጀክት አሸናፊ ጋር መፈራረም እና እንዴት ስራውን እንደሚጀምር ከቀኑ ጋር ይገለጻል። እንዲሁም የአፈጻጸም ዋስትና አከፋፈል ወይም performance bond በመመሪያው በግልጽ ይጻፋል ማለት ነው።